Ifa jireenya himanni fixuu dubbii dheeressu, bareeda uumaa Rabbiin haa nu dhiisu, bareeda uumaa Rabbiin haa nu dhiisu.
ሲሉ ይጠሩታል። ይህ ሰማያዊ ውበት፣ ይህ የሩቅ መልካቸውን አስታዋሹ አፍሪካዊው ገጽታ በተፈጥሯዊ ቀለምና ይዘቱ የኖረው የወንጪ ሐይቅ ነው። የወንጪ ሐይቅ በደቡብ ምዕራብ ሸዋ ዞን ከመዲናችን 182 ኪሎ ሜትር ቅርብ ርቀት ላይ በእሳተ ገሞራ ፍንዳታ የተፈጠረና ከባህር ጠለል በላይ በ3450 ሜትር ከፍታ ላይ በደንና በተራሮች ተከቦ ይገኛል። ከሐይቁ ከረጋው ሰማያዊ ውበቱ በተጨማሪ በውስጡ ዘመን ያስቆጠሩ የታሪክ ባለቤቶች የሆኑ ሶስት ደሴቶች ይገኛሉ። በዚህ ውስጥ ገዳማቶችም አሉ። ዛሬ ላይ በፋብሪካ እየተመረቱና በእሽግ መጠጦች ውስጥ የምናገኘውና ካርበን የተሰኘውን ማዕድን በተፈጥሮ የምናጣጥምበት የምንጭ ውሃም እዚሁ ወንጪ ሐይቅ አካባቢ ነው የምናገኘው። በተጨማሪም ብርድን ጨምሮ ለተለያዩ አካላዊ ህመሞች ፈውስነቱ የሚነገርለት ተፈጥሯዊ ፏፏቴም በወንጪ ሐይቅ አካባቢ የሚገኝ ሀብት ነው። በደን የተከበበውና በእንሰት ምርት ልማት የተዋበው ይህ የተፈጥሮ ሀብት ወንጪ ያማረ ተፈጥሯዊ ፏፏቴ፣ ፍልውሃ፣ የአሳ ሀብትና የቱሪዝም መዳረሻ የሆኑ ተፈጥሯዊ ሀብቶች የያዘ ውብ ስፍራ ነው። በጣሊያን ሀገር ተመራጭ የሆነው የአካባቢው የማር ምርት በኢኮ ቱሪዝም ዘርፍ የጎላ ድርሻ ያለው ተፈጥሯዊ ሀብትና በስፍራው የሚገኙት አዕዋፍቶች የረጋውን የወንጪ ሐይቅን የከበቡት መስህቦቹ ናቸው። አሁን ላይ ይህ ስፍራ ከስምና ከተፈጥሯዊ ውበቱ አልፎ ለአካባቢውና ለሀገር የመትረፍ አቅም እንዳለው መንግስት አሳይቷል። በዚህም ወንጪ በገበታ ለሀገር ከተካተቱት ፕሮጀክቶች አንዱ ሆኗል። በዚህ እርምጃም ሀገርና ሕዝብ በተፈጥሮ የታደሉትን ሀብታቸውን በእውቀትና በችሎታቸው በአብሮነት በመገንባት ሊጠቀሙበትና የተሻለውን ሀገራዊ ውበት ለትውልድ ለማሻገር ያለመ ጉዞ ተጀምሯል። ወንጪን በማልማት የዜግነት ግዴታችንን ከመወጣት ጎን ለጎን የትውልድ አሻራችንን እናኑር።